በፖለቲካም ብቻ በየመስኩ በክፉም በደጉም ታሪክ የሚያነሳቸው አይታጡም። በቅርቡ የዓለማችን ታሪክ በ20ኛው መቶ ክፍለ ዘመንም እንዲህ የሚያነጋግሩ ሰዎች አልታጡም። ከእነዚህ መሃል እንደ ቻንድራ ሞሃን ቼን ያለ ሰው የለም ይባልለታል። በ20ኛው መቶ ክፍለ ዘመን ያሉ እስከ ዛሬም የዘለቁ ታላላቅ ሃይማኖቶች አያስፈልጉም በማለቱ ጉድ የተሰኘለት ነው። መንግሥትና መሰል ተቋማት ከዚያም አልፎ ቤተሰብ እንኳን ዋጋ የሌላቸው የሰውን ነጻነትና ከፍታ ነጣቂ ናቸውና አትቀበሏቸው በማለቱ ይታወቃል። ከሁሉ በላይ የሰው ልጅ በነጻነት ለመንፈሳዊ ልዕልና ይበቃ ዘንድ ተመስጦ ነው የከፍታው መንገድ የሚለው ያስተምህሮ ዋነኛ ምስጢር ተደርጎም ይነገርለታል። በዚህም የተነሳ ታላቅ መምህር፣ አንደበተ ርቱዕ ሰባኪም የሚሉት አሉ። እረ እንዲያውም ፈላስፋም ነው የሚሉ ጥቂቶችም ቢሆን አልታጡም። በሌላው ጥግ ያሉት የራሱን አስተምህሮ የሌለው ከዚህም ከዚያም የቃረመውን የሚሰብክ በማለትም የሚተቹትም ይበዛሉ። እንዲያውም ታዋቂነት የጠማው ከሚሰብከው በተቃራኒ ደቀ መዛሙርት ከሚላቸው ተከታዮቹ ጋር እንኳን ወሲብ የሚፈጽም የአደንዛዥ ዕፅ ሱሰኛ የሚሉትም አልታጡም። በሕይወት በነበረበት ዘመን የበዙ ተከታዮች ቢኖሩትም በተለይ ከሞተ በኋላ እየበረከቱለት መጥተዋል። ይህ አነጋጋሪ ሰው በውልደት የቤተሰቡ ስሙ ቻንድራ ሞሃን ጄን ቢባልም ዓለም ግን በብዛት የሚያውቀው ኦሾ በሚባለው የክብር ስሙ ነው።
All belief systems, Catholic or Communist, does not matter.
What about the belief system that doesn't believe in belief systems?
It is not a belief system.
Oh, I see.
It cannot be a belief system.
ይህ አነጋጋሪ ሰው የትውልድ አገር ህንድ ነው። ዓመተ ምሕረቱ ደግሞ እንደ ጎርጎሮሳውያን አቆጣጠር 1931። በልብስ ነጋዴነት የሚታወቁት አባቱ ለ11ኛ ልጃቸው ያወጡለት ስም ቻንድራ ሞሃን ጄን የሚለው ነው። የዚህ ሕፃን የልጅነት ሕይወትና ከወላጆቹ ጋር ያለው ግንኙነት በስተኋላ ሕይወቱ ብቻ ሳይሆን በሰበካውም ላይ የበዛ ተጽዕኖ ማሳረፉ ይነገራል። እንደ ሕይወት ታሪኩ ሀብትም ያልቸገራቸው በሕይወትም ያሉት ወላጆቹ ሕፃኑ እንደተወለደ በአያቶቹ እጅ ያድግ ዘንድ በጨቅላነቱ ነው የሰጡት። በሀገራችን በአያት እጅ የሚያድግ ልጅ ተሞላቆ ነው የሚያድገው እንደሚባለው በህንድ ለተወለደው ለዚህ ሕፃን ቻንድራ ሞሃን ጄንም የሠራ ይመስላል። ለሕፃኑ አያቶቹ እጅግ የበዛ ነጻነት የሰጡት ነበሩና ትምህርት እንዲማር እንኳን ጫና አለማድረጋቸው በታሪኩ ተጽፏል። የወንድ አያቱ በ7 ዓመቱ መሞታቸው ግን ይህን የልጅነት መልካም ጊዜ እንደቀየረው ይነገራል። በጨቅላነቱ ለአያቱ የሰጡት ወላጆቹ ጋር እንዲያድግ መመለሱ ነው የሕይወቱ ጥቁር ጠባሳ የሚባለው። ወደ ሃይማኖት ትምህርት ቤት ይገባ ዘንድ የተወሰነበት ይህ ሕፃን የላቀ ተሰጥኦ ማሳየት የጀመረው ገና ከመጀመሪያው ነው ይባልለታል። የበዙ እንግዳና ድንገቴ ጥያቄዎችን እያነሳም በመከራከሩም ከሌሎች ተለይቶ የሚታወቅበት ሆነም። በዚህም የተነሳ ራጅኔሽ የሚል ቅጽል ስም ወጥቶለት መጠሪያውም ሆኖ እሱም ተቀበለው። በዚህ ዘመኑ የ15 ዓመት ልጅ እያለ ከልቡ ያፈቅራት የነበረችው የልጅነት ጓደኛው በታይፎይድ መሞት ሌላው የሕይወቱ አተያይን የቀየረ እንደሆነም ይነገራል። በዘመኑ የበዙ ሰዎች በታይፎይድ እንደ ቅጠል መርገፋቸውም አስተዋጽኦ ማድረጉም ሳይዘነጋ በዚህ ዕድሜው የፈጣሪ መኖር ክዶ ወደ ሶሻሊዝም አስተምህሮ ተከታይነት የተሳበውም በእነዚህ ምክንያቶች ነው ይባላል።
Hindu, the Mohammedan, whoever comes to me, I have to
ራጅኔሽ በ19 ዓመቱ ነው የከፍተኛ ትምህርቱን መከታተል የጀመረው በጃልፑር ግዛት በሚገኘው የሂትካሪኒ ኮሌጅ። ይሁንና ራጅኔሽ የተሰኘውን ስሙን ያገኘበት ጠያቂነቱና ነውጠኛነቱ ኮሌጅ ድረስ ተከትሎት ከዩኒቨርሲቲ መምህራኖቹም ጋር ተጋጨ። እናም እዛው ጃልፑር ግዛት ወደሚገኘው ጃይን ኮሌጅ ይዛወር ዘንድ ተወሰነበት። እዚህም ራጅኔሽ በነውጠኛነቱ መቀጠሉ አልቀረም። የአስተማሪዎቹን ገለጻ እያቋረጠ ጥያቄ መጠየቅም መለያው ነበረም። መምህራኖቹም በዚህ የተነሳ በክፍል እንዲገኝ ማስገደዳቸውን ተዉት። ይህም የበዛ ትርፍ ጊዜ አስገኝቶለት በግዛቲቱ የአካባቢ ጋዜጣ በረዳት አዘጋጅነት ለመሥራትም በቃም። እንዲሁም የሁሉም እምነቶች ጉባኤ በሚባለው ዓመታዊ ስብሰባዎች መሳተፍን ያዘወትር ጀመር። በዚህ ዘመን ከወላጆቹ እንዲያገባ የቀረበለትን ጥያቄ ውድቅ በማድረግም ይበልጥ ሞገደኛነቱን አሳየ ይላሉ አጥኚዎቹም። ገና የ1 ዓመት ልጅ እንዳለ በአንድ ዛፍ ስር በተመስጦ meditation ውስጥ እያለ በመንፈስ መመንጠቁን መናገሩም ከዚህ ዘመን የራጅናሺ ተረክ ይጠቀሳል። ሲቀድምም በትምህርት ብቃት የማይታማው ራጅኔሽ በሳጋሪ ዩኒቨርሲቲ በፍልስፍና የሁለተኛ ዲግሪውን ያገኘው በማዕረግ ነበረ። በሳንስክሪት ኮሌጅ የአስተማሪነት እንጀራ ቢያገኝም በሥራው ግን ብዙም አልቆየም።
የተማሪዎቹን የሃይማኖት መሠረት ያናጋል፣ ሞራላቸውንም ይነካል በሚል ሌላ ዩኒቨርሲቲ እንዲፈልግ ተነገረው። በማዕረግ ስመረቅ የወርቅ ሜዳሊያዬን ወደ ውሃ ውስጥ ወረወርኩት ይላል ራጅኔሽ። ይህን ማዕረግ የሚፈልጉት ወላጆቼ እንጂ እኔ አይደለሁምና የሚል ምክንያትም ሰጥቷል። ከሌሎች ከፍተኛ ትምህርት ተቋማት የተገፋው ራጅኔሽ በተማረበት ግዛት ጃባልፑር ዩኒቨርሲቲ ሞገስም አግኝቶም እስከ ፕሮፌሰርነት ደረሰም። በዩኒቨርሲቲው አስተማሪ ባልደረቦቹ ሳይቀር የተለየ እውቀት ያለው የፍልስፍና መምህር የሚል ክብርም አገኝ። በመላው ህንድም እየዞረ ሲያስተምር አጃሪያ የሚል ስም ተጨመረለት። መምህር ፕሮፌሰር እንደማለት ነው ትርጉሙ። በዚህ ህንድን በሚያካልለው ትምህርቱ ነው አነጋጋሪነቱ የሚጀምረው። በወጣትነቱ የተቀበለውን ሶሻሊዝምን እዚህ ዘመን ላይ ጥንብርኩሱን ማውጣቱን ላብነት ይጠቀሳል። ሶሻሊዝም ድህነትን የሚያባዛ ነውና አያስፈልግም የሚል ነበር የስብከቱ አንኳር ነጥብ። ሌላው ቀርቶ በህንድ የነጻነት አባት የሚባሉትን ማህተመ ጋንዲን ሳይቀር ነቁሯቸዋል። ለህንድ የሚያስፈልጋት ካፒታሊዝም፣ ሳይንስና ቴክኖሎጂ እንዲሁም የወሊድ ቁጥጥር እንጂ ከዚህ በተቃራኒ ያሉት ወግ አጥባቂ ሃይማኖቶች አይደለም ባይም ነበረም። በተለይ በዚህ የመላው ህንድ የመጀመሪያ ሰበካው በሃይማኖቶች ላይም የሰነዘራቸው ትችቶች አነጋጋሪነቱን የበዛ አድርጓቸዋል።
Perhaps if they don't understand what I'm saying,
እኔ የምለው እኔ አንዳንዴ ስጋት ነኝ።
I am
ነገር ግን እኔ የምለውን ቢረዱ እነሱ ይታደሳሉ። እናም ስጋት የሚባል የለም። በእርግጥ እነዚህ ሰዎች ከዘመኑ ጋር እንዲራመዱ እፈልጋለሁ። እነሱ ግን ከዘመኑ ጋር የሚሄዱ አይደሉም። አንድ ሰው መጥቶ ከ2000 ዓመት በፊት ስለነበረው ኢየሱስ ክርስቶስ ይሰብካል። ሌላው ደግሞ ከዚያም ብዙ ወደ ኋላ ተጉዞ ሙሴ የተሻለ ነው ይላል። ለእነዚህ ሰዎች እኔ በእርግጥም ስጋት ነኝ፣ ምክንያቱም የአሁኑ ዘመን ሰው ነኝና።
Certainly will feel me a threat because I belong to the present.
የህንድ ነባር ሃይማኖቶች ባዶ የአምልኮ ሥርዓት የሚሰብኩም፣ የምጽአትንና የጽድቅን ስብከት እየጋቱ በምዕመናን ላይ ፍርሃትን የሚለቁ ናቸው ብሏቸዋል። የመንፈስ እድገት እናመጣለን፣ የግል ሕይወትን እንቀይራለን በሚል ገንዘብ የሚቀበሉ ናቸውና ሃይማኖቶቹ ሞተዋልም ሲል በአደባባይ አነውሯቸዋል። ይህ የህንድ ሃይማኖቶች ላይ ያወረደው ትችት የበዛ ተቃውሞ ቢያጋጥመውም ያንን ያህል ደግሞ ሞገስና ተከታዮቹንም አስገኝቶለታል። አዲሱን አስተምሮ ይሰብክበትም ዘንድ ስፍራ እስኪኖረው ድረስም ገነነ። የሕይወትን ትርጉመ ቢስነት የሚሰብክ፣ ሕይወትን መከራ ናት የሚል፣ ስለ ሕይወት ጥላቻን የሚያስተምር ሃይማኖት እውነተኛ አይደለም በሚል ትችቱ በመላው ህንድ ገነነ። አጃሪያ ራጅኒሽ ሃይማኖትም የሕይወትን ደስታ የሚያመላክት ጥበብ መሆን አለበት ባይም ሆነም። የሚገርመው የአጃሪያ ራጅኔሽ የበዛው አስተምሮ የሚባለው በየወቅቱ ያደረጋቸው ስብከቶች እንጂ በተለይ በሕይወት ዘመኑ በመጽሐፍ የሰፈሩ አልነበሩም። ያስተምህሮ ዋነኛው መርህ ደግሞ የግለሰብ መንፈሳዊነት ከፍታ ነው። እንደ አጃሪያ ራጅኔሽ ሃይማኖት፣ መንግሥትና መሰል ማኅበራዊም ፖለቲካዊም እምነታዊ ተቋማትም የሰው ልጅ ለዚህ መንፈሳዊ ከፍታ እንዳይበቃ የሚያግዱ ናቸውና አያስፈልጉም። እረ እንዲያውም ቤተሰብም የዚህ ነጻነት አጋችም ነው ይላል። በተለይ የሰው ልጅ ሕሊና በእነዚህ ተቋማት አስተምሮም የተጠመቀ በመሆኑ ነፃ መውጣቱ መጀመር ያለበት ከሕሊና ነውም ይላል። እንዲሁም የሰው ልጅ የመንፈስ ከፍታ እንዳያገኝ ego፣ ሥጋው ወይም ሰውነቱ ያግተዋል ባይ ነው። እናም የመንፈሳዊ ከፍታ ያለው ታላቅ ሰው big man ለመሆን ከእነዚህ ሁሉ አጋቾች ነፃ መውጣትን መሆኑን ይሰብካል። ለዚህም ሲቀድም በነገርናችሁ ሰበካው አያስፈልግም ብሎ ያጥላላቸውና ተከታዮቹም ይህን መቀበላቸው የመጀመሪያው ደረጃ ነው። ሌላው የመንፈስ ነጻነቱ ከፍታ መንገድ ተመስጦ ነው ወይም meditation። በየጊዜው እየጨመረባቸው ከ112 የሚበልጡ የተመስጦ አይነቶችን በመፍትሔነትም እንዳበረከተ ይነገራል። ከዚህ የግለሰብ መንፈስ ነጻነት ከፍታ የደረሰ ግለሰብ ወይም ምዕመን የመኖር ግቡ መደሰት መሆኑን ይደርስበታል፣ እንዲያውም ይኖረዋል ነው ያስተምሮው ውጤት። ቤተሰብ፣ ትዳር ሳያስፈልግ መደሰትንም በማበረታታቱም የወሲብ መምህር ሲሉ የህንድ መገናኛ ብዙሃን ቅጽል ስም ሊያወጡለት በቁም። ግና ታዋቂነቱ ከመግነንም ተከታዮቹም ከመብዛት የሚያግደው አልነበረም።
አቻርያ ራጅኔሽ የግለሰብን የመንፈሳዊነት ከፍታ ሲሰብክ የቀደሙትን ነባር ተቋማት፣ ሃይማኖት፣ መንግሥትና መሰል የእምነት ፖለቲካዊና ማኅበራዊ ስሪቶችን የቤተሰብን መኖር በማፍረስ ላይ የተመሠረተ አስተምሮ ነው የሚከተለው። በዚህ መነሻም የሃይማኖትን አላስፈላጊነት እሰብካለሁ እንጂ ሌላ ሃይማኖትን አልሰብክም በሚለው ኃይለ ቃሉ ይታወቃል። በተለይ በቀዳሚዎቹ ዘመኖቹም ራሱንም እንደ መምህር መንገድ አመላካች ነው የሚቆጥረው። ለአበባ ብርሃን ሰጪ አድርጋችሁ ተመልከቱኝ ሲልም ይደመጣል። እንዲህ የቀደሙት ተቋማትን በማፍረስ የግለሰብን መንፈሳዊ ከፍታን ስብከቱም በቀልድ በማዋዛት በርቱዕ አንደበቱ ማቅረቡ ለተቀባይነቱ መግነን እንደ ምክንያትም ይጠቀሳል። በተለይ በፑኔ ከተማ ይሰብክበት ታላቅ ቅጥር እስከ መመስረትም ደረሰም። ከህንዳውያንም በላይ የውጭ ዜጎች ከአውሮፓም ከአሜሪካም ብቻ ምን አለፋችሁ ከበዙ ሀገሮች እየጎረፉ ተከታዮቹ እስከ መሆን ደረሱ። ይህም የበዛውን ተከታይ ማስተባበርን ይጠይቃልና በአስተምህሮ መስመር የበቁትን ሳንያስ ብሎ መመልመሉ አልቀረም። ደቀ መዝሙር እንደማለት ነው።
जब संन्यास की बात होती है, अनाउंसमेंट होती है।
እየተሰበሰብን ነው። ሳንያን ወይም ደቀ መዝሙሮችን የምንመርጠው። እኔ የተሰበሰብንበት ምዕመናን ባየው ቁጥር እገረማለሁ። እሱ መሪያችን ነው። ተከታያችን የሚመርጠው ሁለት ሰዎች በመንፈስ ተመርተው ወደፊት ሲመጡ ታያለ። መሪያችን ነው። ሁሉም ነገር የሚያደርገው አዲስ ሰኒያ ደቀ መዝሙር ምን ማድረግ እንዳለበት እነግራችኋለሁ። ግን ደቀ መዝሙሮችን የሚመርጠው ኦሾ ራሱ ነው። እኛ በመሃል ብንኖርም የሚመርጠው ስራ የኦሾ ነው። ልክ ፀሐይ ለእኛ እንደሚኖር ሁሉ ኦሾም ለእኛ ሁሌ አለልን።
ሳንያስ ለመሆን የተመረጡት ታዲያ ከቀደመው ማንነታቸው በሙሉ ይፋታሉ። ሌላው ቀርቶ የቀደመው ስማቸውንም ይቀይራሉ። ሲቀድም ይከተሉት የነበረውን ሃይማኖት፣ የፖለቲካ አስተምህሮም ሆነ አባል ከነበሩበት ማንኛውም ተቋም ይለያያሉ። ሌላው ቀርቶ ከጋብቻም ሆነ ከቤተሰብ ይፋታሉ። ያላቸውን ንብረትም በሙሉ መስጠትም ይጠበቅባቸዋል። እንዲህ ሳንያስ የሚላቸው ደቀ መዝሙሮቹ እንዲሁም ተከታዮቹ በዝተዋልና ከእምነትም ከመንግሥትም ከፖለቲካም ማኅበራዊ ተቋማት ነፃ የሆነ የግለሰብ መንፈሳዊነት ከፍታ የተረጋገጠበት የይሆናል ግዛቱ Utopian State የመመስረቻ ዘመን እንደደረሰም አወጀም። ባግዋን ሽሬ ራጅኒሽ ወደሚልም የክብር ስም መሸጋገሩ ተነገረም። ባግዋን የተባረከው እንደማለት ሲሆን ሽሬ ደግሞ በእንግሊዝኛው Sir እንደሚባለው የተከበረ ጌታ የሚል ትርጓሜ አለው። ሳንያስ የሚላቸው ደቀ መዛሙርቶቹ ለቢሆናል ግዛት የሚሆን ምድር ይፈልጉ ዘንድ በመላው ህንድም አሰማራቸው። በእርግጥ ያሰማራቸው ሕዝብ ያልሰፈረባቸውን እጅግ ከሌላው ሕዝብ መኖሪያ የራቁ ሁለት ቦታዎችን ማግኘታቸው አልቀረም። የገንዘብ ችግር አልነበረምና የመግዛት ጥያቄም አቀረበው። እጅግ በሚሸነቁጡ ትችቶቹ የተማረሩት ፖለቲከኞቹም ሆኑም የሃይማኖት መሪዎች ግን ፍጹም እምቢተኛ በመሆናቸው አልሳካ አለ። እንዲያውም በፑኔ የመሠረተው ተቋሙ የነበረው ግብር ያለመክፈል መብቱ ተገፎ ግብር ተጣለበት። በህንድ ያሰበው አልሳካ ያለው ባግዋን ሽሬ ራጅኒሽ አሜሪካንን ተመለከተ። ለ15 ዓመታት የቀደሙትን ሁሉ የሚያፈርስና አዲስ የሚለውን የግለሰብ መንፈሳዊነት ከፍታን ሲሰብክ የነበረው የባግዋን ሽሬ ራጅኒሽ አንደበት መዘጋቱ ተነገረ። ይህም በራሱ ውሳኔ ለ3 ዓመታት ተኩል የጣለው ማዕቀብ ነው ይላሉ። ይህ ደግሞ በህንድ ተቃውሞም ጥቃትም አይሎም የቢሆናል ግዛቱን መመስረት ባለመቻሉ ወደ አሜሪካ ማማተር ከጀመረበት ዘመን ጋር ተገጣጠመም። ለግዳጁ መወጣት ደግሞ የተመረጠችው ከበቁት ሳንያንስ ወይም ደቀ መዝሙሮች ከሚባሉት ቀዳሚዋና በተቀየረው ስሟም ማአናንድ ሼላ ለመሆን በቃች። ሼላም በአሜሪካ ኦሪጎን ግዛት የከብት ማርቢያ የነበረና ማንም ያልሰፈረበትን በረሃማ ስፍራ ገዛች። ሼላ ባግዋን ሽሬ ራጅኔሽ ያለመናገርና የተመስጦ ማዕቀብ በራሱ ላይ ጥሎ ነበርና የፈላጭ ቆራጭ ሥልጣኑን መያዟ ይነገራል። ስለ ሁሉም የምትናገረው እሷ ሆነች። እሱም በቅርበት ያናገራት የነበረችውም እሷም ብቻ ለመሆን በቃም። በሕክምና ሰበብ ወደ አሜሪካ ከገባ በኋላ በኦሪጎን የቢሆናል ግዛቱ እውን መሆን ጀመረም። የግዛቱ ስምም ራጅኔሽ ፑራን ተባለም። ከዚህ ራጅኔሽ ፑራን የቢሆናል ግዛቱ ጋር ተያይዞ የሚነገሩት ተረኮች ይገርማሉ። ቀዳሚው ፍጹም በረሃ የነበረውን ስፍራ ወደ ለምለምነት ቀይረው ፍጹም ለኑሮ ተስማሚ ማድረጋቸው ነበረም። ተከታዮቹ ሌሊት ከቀን በመስራት ከአትክልት እስከ እህል የሚበሉትን እዛው የሚያመርቱም ከዛው ከግዛታቸው ለኑሮ የሚፈልጉትን በሙሉ የሚያገኙ መሆናቸው ነው። በሚለብሱት በቀይ ልብሳቸው የሚለዩት ተከታዮቹም ፍጹም ሰላማዊና ታታሪ ሠራተኛ በመሆናቸው የሚታወቁ ለመሆንም በቁም። የቢሆናል ግዛቱ የሰው ልጅ ያለ ክፍያ ያሻውን የሚያገኝበትና በደስታ የሚኖርበትም ተደርጎ መታየትም ጀመረም። ልብ አድርጉ፣ ባግዋን ሽሪ ራጅኔሽ ለተመስጦ በራሱ ላይ ያለመናገር ማዕቀብ የጣለበት ዘመን ነውና መሪያቸው ሼላ ናት።
Sheila was sort of the glue.
ሼላ ሁሉንም ነገር አንድ ላይ አጣምራ መያዝ የቻለች እንደ ማጣበቂያ አይነት ናት።
እንዲህ ሰላማዊ የነበረው የቢሆናል ግዛቱ ራጅኔሽ ፑራን ችግር አጋጠመው። አካባቢው የከብት ማርቢያ ranch ነውና ከተማ ሊገነባበት አይገባም የሚል ተቃውሞ መቅረቡ ነው የችግሩ መንስኤም። በሼላ መሪነት መብታቸውን ለማስከበር ቢሞክሩም ያልተሳካላቸው ተከታዮቹ 45 አባወራ የሚኖርባትን ትንሿን ከተማ አንቴሎፕን በድምፅ አሰጣጥ አሳበው በእጅ አዙር የራሳቸው ለማድረግ መሞከራቸው አልቀረም። ይህ ግን ከአካባቢው ሕዝብም ሆነ ከአሜሪካ ፖለቲከኞች መቃቃርን አባባሰም። ሼላ በዚህ ጊዜም የጦር መሣሪያ የታጠቁም የሰላም ሰራዊት ያለችውን እስከ መመስረት ደረሰች። እንዲያውም የአካባቢው ነዋሪዎች በሚጠጡት ውሃ ውስጥ ሳልሞኔላ የሚባል ኬሚካል በመጨመር ለመመረዝ ማሰቧ ይፋ መውጣቱ አልቀረም። በዚህም ሲቀድም የሃይማኖትም የፖለቲካም የማኅበራዊ ተቋማትም ተጽዕኖ የሌለበት ግና የግለሰብ መንፈሳዊነት ከፍታ ያስተናግዳል የተባለውም የቢሆናል ግዛቱ ኀጢአቱ በአሜሪካ መገናኛ ብዙሃን ይዘገዘግ ጀመረም። ሲቀድም የሃይማኖትን አላስፈላጊነት ይሰብክ የነበረው ባግዋን ሽሪ ራጅኒሽ እስከ መመለክ መድረሱን የሚያሳዩ የፊልም ምስሎች የቴሌቪዥን ፀሐይ ሞቃቸው። ተከታዮቹ እግሩን እየሳሙ ሲሰግዱለት ጭምር መታየቱ አጀብ አሰኘም። እሱ በሌለበትም ምስሉ ተሰቅሎ ተከታዮቹ ሲሰግዱለት ጭምር ታየም። እንዲሁም ቁጥራቸው እጅግ ከበዛ ተከታይ ሴቶች ጋርም ወሲብ መፈጸም የተለመደ ተግባሩ እንደሆነ የሚመሰክሩ እየቀረቡ ተናገሩ። የአደንዛዥ ዕፅንም አዘውትሮ መጠቀሙም እንዲሁም በዓለም ላይ የተንደላቀቀ ሕይወት ይኖራሉ ከሚባሉ ባለጠጎችም በላይ ቅንጡ ኑሮውን ይጋለጥ ጀመረም። በዓለም ውድ ከሆኑት ተሽከርካሪዎች አንዱም ሮልስ ሮይስ ነው። ለእሱ 95 መኪኖች እንደተገዙለትም ይፋ ሆነም። እንዲያውም 365 ሮልስ ሮይስ ተገዝቶለት በየቀኑ በየአንዳንዳቸው ብቻ እየተጓዘም ዓመቱን ሙሉ በአዲስ መኪና እንዲንደላቀቅ መታሰቡ ሁላ ተነገረለት። ከሁሉ በላይ ግን ሼላ የተባለችው እሱ የሾማት መሪ ከብረት የጠነከረ ቅጣት የበዛበት አስተዳደር መከተሏ ይፋ ሲሆን፣ ለበጎ ታስቦ የተመሠረተው የማኅበሩ መንደር ከሰብአዊ መብት ጥሰት ጋር ተያይዞም ምርመራዎች ይካሄዱ ጀመረም።
And then a large number of people simply followed barely blindly the directions of their leadership, even though they
ቁጥራቸው የበዙ ሰዎች የአመራሮቻቸውን አቅጣጫ በጭፍን ነበር የሚከተሉት። በእርግጥ ሰዎቹ የተማሩና የሚያውቁ ቢሆኑም ለዚሁ ትልቅ ለሚሉት እምነት ራሳቸውን አሳልፈው በመስጠታቸው የተባሉትን የሚያደርጉ ነበሩ።
They didn't, because they surrendered themselves to this larger religious force in their lives.
በዚህ ምርመራ ወቅት ነው እንግዲህ ሼላ የአካባቢው ነዋሪ ላይ የባዮሎጂካልና ኬሚካል ጥቃት ልትፈጽም ማሰቧ ይፋ የወጣው። ይህም በአሜሪካ ታሪክ የመጀመሪያው የባዮሎጂካልና የኬሚካል ሽብር ጥቃት ተብሎ ተመዘገበ። ነገሮች እየከፉ መምጣታቸውን የተረዳው ባግዋን ሽሪ ራጅኔሽ በራሱ ላይ የጣለውን የተመስጦና ያለመናገር ገደብ በማንሳት ይፋ ወጣም። በተለይ በማኅበረሰቡ ላይ የደረሱ የተባሉትን ሰብአዊ መብት የጣሱ አስተዳደሮችን እንዲሁም በአካባቢው ነዋሪዎች ላይ ሊሰነዘር ነበር የተባለውን የኬሚካልና የባዮሎጂካል ጥቃት ከእሱ ዕውቅና ውጪ ሼላ ፈጽማለች ሲልም መግለጫ ሰጠም።
When I was silent, I was completely unaware. People were writing letters to me.
በዝምታ ውስጥ በነበርኩ ጊዜ ምንም የማውቀው ነገር አልነበረም። ሰዎች ለእኔ ደብዳቤ ይጽፉ ነበር። ይሁንና ለእኔ በፍጹም ደርሰውኝ አያውቁም። እነሱ አነስተኛ የፋሽስት ግዛት እዚህ መስርተው ነበር።
እንዲያውም እኔንም ልትገለኝ ነበር ማለቱም አልቀረም። ይሁንና ጥፋቶችን በሙሉ በሼላ ላይ ማላከኩ ከተጠያቂነት አላስጣሉትም። መረጃዎች እየተሰበሰቡና የአሜሪካ ባለሥልጣናትም ለማሰር መፈለጋቸው በመሰማቱም በድብቅ በኪራይ የግል አይሮፕላን ከአገር ለመውጣት ሲሞክር ተያዘም። ከክሱ ለማምለጥ ወደ ቤርሙዳ ሊጓዝ ነበር ይባላል።
እስከ 1 ሚሊዮን ዶላር የሚደርስ ገንዘብና የወርቅ ጌጣጌጦችንም መያዙ ተነግሯል። ባለሥልጣናትም መያዙን በመላው አሜሪካ እያዟዟሩ ማሳየታቸው የወቅቱ ትኩስ ወሬ መሆኑ አልቀረም። ከሰሜን ካሮሊና እስከ ፖርትላንድ የተጓጓዘበት የ10 ቀናት የመገናኛ ብዙሃን የጮማ ወሬ ወቅት ነበር ተብሎ ይጠቀሳል። አቃቢ ሕግም ወደ አሜሪካ በሕገ ወጥ መንገድ በመግባትና ተከታዮቹ ዜግነት እንዲያገኙ የግዴታ ጋብቻ እንዲፈጽሙ በማድረግ የሚል ክስ በባግዋን ሽሬ ራጅኒሽ ላይ መሠረተም። ክሶቹን ክዶ በመጀመሪያ ቢከራከርም በጠበቃው ምክር በስተመጨረሻ መቀበሉ አልቀረም። ችሎቱም የ10 ዓመት እስር በአመክሮ ፈረደበት። 400,000 ዶላርም ተቀጣም። ወደ አሜሪካ በ5 ዓመት ውስጥ ድርሽ እንዳይልም ተወሰነበት። ከአሜሪካን በወጣ ጊዜ ይቀበለው ሀገር ጠፋም። ከአውሮፓ እስከ ላቲን አሜሪካ 23 አገሮች ጎራ ቢልም አንዳቸውም አትድረስብን አሉት። በዛው ልክ የሚተቹትን በዙም። ምንም አዲስ አስተምሮ አላመጣም የሚለው አንዱ ትችት ነበረ። ለምዕራባውያን የቆየውን እንዳስተምሮም በግልባጩ ለህንዶቹ ደግሞ የምዕራባውያንን ነገረ እንጂ አንዳችም አዲስ ነገር የለውም አሉት። የታላቁን ሰው አስተምሮ ከኒቼም፣ የሰው ልጅ ከሥጋው ትግል መላቀቅን ከሲግማን ፍሮይድ የሰረቃቸው ናቸው እያሉም ማስረጃ ያጣቅሱበት ጀመረም። የቀደሙትን ሃይማኖቶችና ማኅበራዊ ሕይወትን ማፍረስም የተለየ እውቀት አይጠይቅም፣ እሱም አያስፈልጉም አለ እንጂ አማራጭ አላቀረበም አሉት። ሃይማኖት አያስፈልግም ብሎ ራሱ የሚመለክበት ሃይማኖት መፍጠሩንም ታላቅ ከሚባል ሰውም የማይጠበቅ የሚል ትችትም ወረደበት። ከብዙ ተከታዮቹም ጋር ወሲብ መፈጸሙንም እንዲሁም የአደንዛዥ እጽ ሱሰኛነቱንም ለማጣጣል ተጠቀሙበት። እንዲያውም ከሰበካው እየመዘዙም እርስ በርሱ የሚጋጭ ጭራና ቀንድ የሌለው የሚል ትችትም አዘነቡበት። ዓለም በ1990ዎቹ ትጠፋለች ማለቱንና እውን እንዳልሆነም፣ በኤችአይቪ ኤድስ የዓለም ሕዝብ ሁለት ሦስተኛው ያልቃል ያለውም እንዳልያዘለት ተነተኑም። የሰው ልጅ ያለ ቤተሰብ እንዲያውም በማኅበራዊ እንስሳነቱ ያለ ሕግና ያለ መንግሥት ሊኖር እንደማይችል ራሱ በመሠረተው የቢሆናል ግዛቱ እንኳን ማረጋገጥ ያልቻለ ነውና ዲስኩሩ ሁሉ ውሸት ነው ሲሉም የራሱን ሥራ እያጣቀሱ የወነጀሉትም በዙም። ልጅ በእናቱ ሲያድግ ውጤቱ እብደት ነው ማለቱም የራሱን የልጅነት ሕይወት ጠባሳ ውጤት ነው እንጂ ይበቃ ማስረጃ የለውምም ሲሉ አጣጣሉት። ሌላው ቀርቶ በመጀመሪያው ዘመን የተናገረው በስተኋላ ከሰበካቸው ጋር ይጋጫልም ማለታቸው አልቀረም። ለዚህም እንደ አብነት የሚጠቅሱት የግብረ ሰዶማውያንን ጉዳይ ነው። በመጀመሪያዎቹ ዘመኑ ተከታዮችን ለማብዛት ግብረ ሰዶም በመሆናችሁ ልትገለሉ አይገባም፣ እንዳሻችሁ የመሆን መብት አላችሁ ብሎ እንደ ጠራቸው ይነገራል። በስተኋላ ዘመኑ ግን ግብረ ሰዶማውያን ለኤችአይቪ ኤድስ ምክንያት ናቸው፣ ተገለው ሊጠበቁ ይገባል ማለቱም ለተቃርኖ ማሳያ ያደርጋሉ። ክርስትናን ሲነቅፍ የኢየሱስ ክርስቶስን ፈጣሪ ያለመሆን በመጀመሪያ እንዳልሰበከ፣ አይሁዶች በጀርመን ናዚ ጭፍጨፋ የደረሰባቸው ፈጣሪያቸውን ስለሰቀሉት ነው ማለቱንም እንዲሁም። እንዲህ ትችት የበዛበትና ይጠለልበት ያጣው ባግዋን ሽሬ ራጅኔሽ ወደ ሀገሩ ህንድ ማቅናቱ አልቀረም። የሚገርመው ሙምባይ ሲደርስ የጀግና ያህል አቀባበል ማጋጠሙ ነው። ሕዝቡም እሱም አሜሪካን ላይ የእርግማን መዓት አወረዱባት። በፑኔ ወደሚገኘው አጸዱም ማምሻ ላይ ብቅ እያለ መስበኩ አልቀረም። በዚህ ዘመኑ ነው ዓለም እስከ ዛሬ ድረስ የሚያውቀውን ኦሾ የሚለውንም ስምም የቀየረው። ግን የጤንነቱ ሁኔታ እየከፋ መጣም። በአሜሪካ በእስር ላይ በነበረበት ጊዜ ተመርዟል ሲሉ የህመሙ ምክንያት ከሴራ ጋር የሚያያይዙ ተከታዮቹ ይበዛሉ። የአሜሪካ ሹሞች በበኩላቸው የህመሙ ምልክቶች የሚያሳዩት በኤችአይቪ ኤድስ መያዙን ነው ባይ ናቸው። ምክንያቱ የቱም ይሁን ኦሾ በ58 ዓመቱ አረፈም። አስክሬኑ ተቃጥሎም አመዱ ማሰሮ በመሰለ የክብር ዕቃ ተቀመጠም። በላዩ ላይም ኦሾ መቼም አልተወለደም፣ በፍጹምም አልሞተም፣ ምድርን ከመስከረም 11 1931 እስከ ጥር 19 1990 ድረስ ጎብኝቷታል እንጂ የሚል ጽሑፍ ተጻፈበት። ኦሾ በሕይወት በነበረበት ዘመን ስብከቱ በህንድ ተቀባይነት አልነበረውም። ከሞተ በኋላ ግን ይበልጥ ስሙ የገነነና ክብርም የሚሰጠው ሆነም። ህንድን ከቀየሩ 10 ሰዎች አንዱ በሚልም ሞገስ አገኘ። ከጠቅላይ ሚኒስትር ማንሞሃን ሲንግ እስከ እጅግ ታዋቂ የፊልም ተዋናዮች ድረስ አድናቆትን የሚቸሩት ናቸው። በፑኔ የሚገኘው የሰበካው ስፍራ ጥብቅ ሆኖ ከህንድ የቱሪስት መስህቦች አንዱ ነው። በሰበካ ብቻ የነበሩት ትምህርቶቹም ከ650 በላይ መጻሕፍት ሆነው ታትመዋል። ከ55 በሚበልጡ ቋንቋዎችም ተተርጉመዋል። እንዲያውም እሱ በሕይወት ባለበት ዘመን ፈላስፋ አይደለሁም ቢልም አሁን አሁን ፈላስፋ የሚሉትም ይገኛሉ። በዛው ልክ እንኳን ፈላስፋ ሊባል የመምህርነት ክብር እንኳን አይገባውም ባዮችም አሉ። በተለይ የወጣቶችን ጨቅላ አስተሳሰብ ያለ በቂ አመክኖም ፈጣሪ የለም፣ ሃይማኖትም፣ ቤተሰብም መንግሥትም አያስፈልግም እያለም አማራጭ አስተምሮ አላስቀመጠም ይላሉ ተቺዎቹም። እንዲያውም በሰበካው የተታለሉ ሰዎችን በወሲብ የተጠቀመም፣ በሀብታቸው እንደ ልቅ ሕይወት የኖረም፣ በአደንዛዥ ዕፅ የሰከረ በመሆኑም የመምህርነትም ክብር አይገባውም ባይ ናቸው። ሃይማኖት አያስፈልግም ብሎም ራሱ የሚመለክበትን ሃይማኖት የፈጠረ በመሆኑ ለራሱ አስተምሮ ያለመገዛቱንም ይጠቅሳሉ። በዚህም የተነሳ የ20ኛው መቶ ክፍለ ዘመን እጅግ አነጋጋሪ ሰው ይባልለታል።